أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. الحمد لله، አምላካችን አላህ ዛሬ ፍቃዱ ከሆነ ለዛሬ የምንመለከተው ርዕስ መን ሁወ الኢላሁ الሐቅ፣ እውነተኛ አምላክ ማን ነው የሚለውን ነጥብ በተመለከተ ይሆናል። ይህንን ርዕስ በተመለከተ አምላካችን አላህ በቅዱስ ቃሉ ላይ ለእኛ ለሙስሊሞች ሲያስተምረን አላህን ከማወቅ የበለጠ ምንም አይነት እውቀት እንደሌለ፣ በምድር ላይ የሰው ልጅ ትልቁ እውቀት ወደዚህ ምድር ያመጣውን ፈጣሪውን ማወቅ እንደሆነ ሲናገር በሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ ፈዕለም አነሁ ላ ኢላሃ ኢላላህ፣ እነሆ ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ይላል። ከእውቀት ሁሉ በላጩ የመጀመሪያው የሰዎች ተቀዳሚ ተግባር እውነተኛውን አምላክ ማወቅ ነው ይላል። ይህንኑ ሐሳብ ነቢያችን አለይሂ ሰላቱ ወሰላም በትምህርታቸው ላይ አጠናክረው ሲነግሩን ምንድነው ያሉት? መን ማተ ወሁወ يعلم أن لا إله إلا الله دخل الجنة። ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ቀጥታ ጀነት ገባ አሉ። አሁን የእያንዳንዳችን ጥያቄ ሊሆን የሚገባው ይህ እውነተኛ አምላክ ማን ነው የሚለው ነው። የሰው ልጆች መሰረታዊ የሆኑ ጥያቄዎች ሶስት ናቸው። እኛ ሰዎች እነዚህ ሶስት መሰረታዊ ጥያቄዎች ሁሌም በህሊናችን ላይ ይመላለሱብናል። ለሶስቱ ጥያቄዎች ደግሞ አርኪ የሆነ መልስ ነው የምንፈልገው። እነዚህ ሶስት ጥያቄዎች ማለት ከየት፣ ለምንና ወዴት የሚሉት ጥያቄዎች ናቸው። የማንነት ጥያቄዎች በመባል ይታወቃሉ። የመጀመሪያው ጥያቄ ከየት መጣሁ የሚለው ነው። እኔ ማን ነኝ? በዙሪያዬ እኔን መሰል ፍጡሮች አሉ። ሌሎች ደግሞ በአፈጣጠር ከኔ የተለዩ ግን በህይወት የሚኖሩ እንስሳቶች፣ በሰማይ የሚበሩ አዋፎች፣ በጥቅሉ ይሄ ግዙፉ universe ከየት ነው የመጣው? ያላንዳች ፈጣሪ ተገኘ ወይስ ራሱን በራሱ አስገኘ? እኔስ ከየት መጣሁኝ? ዋናው ጥያቄያችን ነው። ለዚህ ጥያቄ በቂ የሆነ መልስ ካገኘን ወደ ሁለተኛው ጥያቄ እንገባና ለምን መጣሁ ብለን ደግሞ ጥያቄ እናነሳለን። ምንድነው የተፈጠርንበት ዓላማ? ከተማሩ ሰዎች ምናልባት የምናገኘው መልስ ምንድነው? ብዙ ጊዜ ሰዎች እንዴት ሊኖሩ እንደሚችሉ፣ ህይወታቸውን እንዴት እንደሚመሩ ሊሆን ይችላል። ግን ዋናው ሊነሳ የሚገባው ጥያቄ ለምን እንኖራለን የሚለው ጥያቄ ነው። ምንድነው የህይወት ትርጉሙ? የሰው ልጅ በዚህ ምድር ላይ ሲኖር ልክ እንደ እንስሳ ያለ ህግ ነው የሚኖረው ወይስ ሌላ የሚኖርበት ዓላማ አለው? ይሄም መልስ የሚያስፈልገው ጥያቄ ነው። ለዚህ ጥያቄ በቂ የሆነ መልስ ካገኘን ወደ መጨረሻው ጥያቄ እንገባና ወዴት እንሄዳለን እንላለን። ህይወት የሚባለው ነገር ምንድነው ፍጻሜው? ሞት በሚባለው ነገር ያከትምለታል ወይስ ከሞት በኋላ ሌላ ህይወት አለ? ሌላ ህይወት ካለ ወደዛ ህይወት ለመሸጋገር ሰው ከወዲሁ ምን ማድረግ ይጠበቅበታል? ከሞትን በኋላ ምን አይነት ነገሮች ያጋጥመናል? እነዚህን ጥያቄዎች ማወቅ ለኛ መሰረታዊ ነገር እንደሆነ ሁላችንም በጋራ እንስማማለን። ለነዚህ ሶስት ጥያቄዎች ደግሞ በቂ የሆነ መልስ ማግኘት የሚቻለው ይሄን እውነተኛ አምላክ በማወቅና እሱን በብቸኝነት በማምለክ ነው የምንለው። ዛሬ በአካዳሚው መስክ የተወሰነ የገፉ ሰዎች ያወቁና የተማሩ መስሏቸው አማኞች ዘንድ በመምጣት እስከ ዛሬ ድረስ እናንተ ተሸውዳችኋል፣ ተታላችኋል፣ እንደው ራሳችሁ ስትጨነቁና ስትጠበቡ ፈጣሪ ይኖራል ብላችሁ በማሰብ በጭንቅላታችሁ እናንተው ፈጣሪን ፈጠራችሁት እንጂ እሱ እናንተን መች ፈጠራችሁ ይላሉ። እውነት ፈጣሪ አለ ብላችሁ የምታምኑ ከሆነ፣ አምላክ አለ የምትሉ ከሆነ፣ አንድ ነገር አለ የሚባል ከሆነ ወይ በእነሱ ቋንቋ matter ነው፣ ህልውና አለው የምንል ከሆነ ቢያንስ ከአምስቱ የስሜት ህዋሳቶች በአንዱ ሊታይ ግልጽ ነው ይላሉ። አካል ካለው በአይናችን የምናየው መሆን አለበት። ድምጽ ካለው በጆሮአችን የምንሰማው መሆን አለበት። ጠረን ካለው በአፍንጫችን የምናሸተው ካልሆነም የምንዳስሰው መሆን አለበት። ከነዚህ ከአምስቱ የስሜት ህዋሳቶች ጣዕም ካለውም የምንቀምሰው ነው። ከአምስቱ የስሜት ህዋሳቶች ከወጣ ህልውናው መኖሩ በምን ይረጋገጣል እያሉን ነው። ስለዚህ ራሳችሁ ስትጨነቁና ስትጠበቡ አላህ ይኖራል ብላችሁ በጭንቅላታችሁ አላህን ራሳችሁ ፈጠራችሁት እንጂ እሱ መች እናንተን ፈጠረ እያሉን ነው። አምላካችን አላህ ነቢያትን የላከበት ዓላማ ተውሂድ ቢሆንም ይህ አይነት አስተሳሰብ እንደሚነሳ ከወዲሁ ዓለማትን ከመፍጠሩ በፊትም ስለሚያውቅ በነቢያችን አለይሂ ሰላቱ ወሰላም አንደበት ላይ ባወረደው ቁርአን በቂ የሆኑ ሃይማኖታዊ መልሶችን ሰጥቶናል። አላህ ለእንደዚህ አይነት ሰዎች እሱም በተራው ጥያቄ ይጠይቃቸዋል። ነህኑ ኸለቅናኩም ፈለውላ ቱሰድቁን፣ የፈጠርናችሁ እኛ ነን፣ ይህን አታምኑም አታረጋግጡም እንዴ ይላል። አዎ አናምንም አናረጋግጥም የምትሉ ከሆነ እኔም በተራዬ ልጠይቃችሁ እያለ ነው። አፈራአይቱም ማ ቱምኑን፣ እንግዲያውስ በማህፀን የምታፈሱትን አያችሁ አለ። የእናንተ ድርሻ ምን እንደሆነ አወቃችሁ? ከሚስታችሁ ጋር በመገናኘት ራሳችሁን በማርካት የማህፀን ፍሬ ወደ እሷ ማስተላለፍ መሆኑን ተገነዘባችሁ? ይህንን ከተገበራችሁ በኋላ ግን በነዛ ከሚሊዮን ከሚቆጠሩ ሴሎች መካከል አንዱ ተመርጦ ከሷ እንቁላል ጋር ተገናኝቶ ጽንስ በሚፈጠርበት የ9 ወር ሂደት ውስጥ ግን አአንቱም ተኽልቁነሁ አም ነህኑል ኻሊቁን፣ እናንተ ናችሁ ሰው አድርጋችሁ የምትፈጥሩት ወይስ እኛ ነን ፈጣሪዎቹ በማለት ጥያቄ ያቀርባል። ማን ነው እስኪ መልስ መስጠት የሚችል? እውነት እኮ ነው አይደለም? እኛ ይህንን ተግባር ልንሰራው ይቅርና ባለቤቴ እንኳን ማርገዟን የማውቀው እሷን ጠይቄ ነው። ወይ እሷ ትነግረኛለች፣ አርግዣለሁ ትለኛለች። እሷ ራሷ ማርገዟን የምታውቀው የተወሰኑ ምልክቶች ከእሷ ላይ ሲቆሙባት ነው። ሀይድም ይሁን ሌላ ነገር ጊዜው ሲዛባ ማርገዝ ጀምሬያለሁ እንዴ ትላለች። ይህንን ጉዳይ በእሷ ማህፀን ውስጥ ስራውን ሲያከናውን የነበረው ማን ነው እያለ አላህ ጥያቄ ይጠይቃል። በሌላም ስፍራ ላይ አም ኹሊቁ ሚን ገይሪ ሸይእን፣ ያለ አንዳች ፈጣሪ ተፈጠሩ እንዴ ይላል። ፈጣሪ ሳይኖር ፍጡር ሊኖር ቻለ እንዴ? ሰሪ ሳይኖር ስራ ተገኘን? አም ሁሙል ኻሊቁን፣ ወይስ ራሳቸውን በራሳቸው ፈጠሩን በማለት አላህ ይጠይቃል። ማንኛውም ሰው ስራ ካለ ሰሪ እንዳለ በጋራ የሚያምነው ሐሳብ ነው። ሀያት የመኖሪያ ቤቶች ስራ ድርጅት አካባቢ ላይ ሄዳችሁ በምሽት walk ስታደርጉ መሐመድና አህመድ እየተጓዙ በአካባቢው ላይ ያማሩ ቤቶችን ይመለከታሉ። ሰው ቢፈልጉ ቢፈልጉ ሰው ያጣሉ። ያዩት ቤት ብቻ ነው። መጨረሻ ላይ ሰው ስላጡ ቤት ብቻ ስለተመለከቱ ይሄ ቤት ራሱን በራሱ አዘጋጀ ወደሚል ድምዳሜ ይወስዳቸዋል ነው እንዴ? እስቲ መልሱልኝ እናንተ። ወደዛ ድምዳሜ ሊያደርሳቸው አይችልም። የሰራውን አካል በአይን ማየት ባይችሉም ይሄን ቤት ያዘጋጀው አካል ግን አለ ብለው እርግጠኞች መሆን ይችላሉ ነው። ስራ ካለ ሰሪ አለ። ቁርአንም የሚናገረው ይሄን ነው። አንድ ኪታብ ላይ ኢለለዚ ሰአለ አይን አላህ፣ አላህ የት ነው ያለው ብሎ የህልውና ጥያቄ ለጠየቀው ሰው የተሰጠ መልስ የሚል አንድ ኪታብ ነበረ። እናም በዛ ኪታብ ላይ አንድ ዓሊም ነው በአትክልት ማሳ ውስጥ ቁጭ ብሎ ተፈኩር ያደርጋል። አላህ በፈጠራቸው ፍጥረቶች ያስተነትናል። ሶስት ወጣቶች በአላህ ህልውና በአላህ መኖር የማያምኑ ሰዎች ይህንን ዓሊም በጥያቄ ለማደናገር ሶስቱም ይመካከሩና ወደ ስፍራው ይገባሉ። አትክልት ማሳ ውስጥ ጥያቄ አለን ይሉታል። ጠጋ ብላችሁ ጠይቁ አላቸው ዓሊሙም። የመጀመሪያው ሰው ይመጣና አላህ አለ ብላችሁ ታምናላችሁ አይደል አለ። አዎ አሉት። እንግዲያውስ አላህ ካለ ያለ ነገር ሁሉ መታየት ስላለበት አላህን እንድታሳዩኝ እፈልጋለሁ አለ። እሺ አሉት። ቀጠለ ሁለተኛው፣ ጂኒዎች ከምንድን ነው የተፈጠሩት አላቸው። ከእሳት አሉት። ካፊር የሆኑ ጂኒዎች ነገ የውመል ቂያማ የት ነው የሚገቡት ብሎ ሲጠይቃቸው ጀሃነም እሳት ውስጥ። የተፈጠሩት ከእሳት የሚገቡት እሳት ከሆነ እንዴት አድርጎ ነው እሳትን እሳት የሚያቃጥለው አላቸው። ቀጠለ ሶስተኛው፣ ቀዳ ወልቀድር ወይም ቅድመ ውሳኔ የሚባለው ነገር በኢስላም አለ ወይ ሲላቸው በትክክል አሉት። ታዲያ ሁሉ ነገር አስቀድሞ ከተወሰነ ሰው ለሚያደርገው ነገር ለምን በኃላፊነት ይጠየቃል አላቸው። ምክንያቱም ድርጊቱ ከላይ ተወስኖበት ነው እንጂ ከታች ራሱ መርጦ ያደረገው ስላልሆነ ሰው ለሚያደርገው ነገር በኃላፊነት መጠየቅ የለበትም ማለት። ሶስቱም ወጣቶች ይሄን ጥያቄ ጠይቀው እንደጨረሱ ወዲያው ዓሊሙ ምን ያደርጋሉ? ከዛ ከአትክልት ማሳው ስፍራ ጭቃን ያነሱና ሶስቱንም በጭቃ ይፈነክቷቸዋል። በሉ ከዚህ አካባቢ አትክልት ማሳ የለቃችሁ ውጡ፣ ለእናንተ የሰጠሁት መልስ ይሄ ብቻ ነው ይላቸዋል። በዚህ መልስ ተስማማላችሁ? ትደግፉታላችሁ? እኔ አልስማማም በጉዳዩ። ዓሊሙ መልሱን ካወቀው ትክክለኛውን መልስ መናገር አለበት። የማያውቅ ከሆነ አላውቅም ብሎ ወደ አዋቂዎች መሸኘት አለበት እንጂ መፈናከትና ሰውን መጉዳት ምንድን ነው? ለዚህም ነው ወጣቶቹ ግራ ተጋቡና ለጠየቅነው ጥያቄ እንዴት በጭቃ በመፈንከት ይጎዳናል ይሉና በዳኛ ፊት ይከሱታል። ዳኛው ፊት ይቀርባል ዓሊሙ። ዳኛ ጥያቄ ያቀርብለታል። ወጣቶቹ ለጠየቁህ ጥያቄ የሰጣቸው መልስ ሶስቱንም በጭቃ ፈንክተህ መጉዳት ነበር እንዴ ሲለው አዎን ይላል ዓሊሙ። ለምን ይሄን አረክ ሲባል ለምን እንዳረኩ አሁን ልናገር አለ። እስኪ የመጀመሪያው ወጣት ይቅረብልኝ። አንተ ጃሂል አላህ አለ ብላችሁ ታምናላችሁ ወይ ስትል አዎ አልኩ። አላህ ካለ ያለ ነገር ሁሉ መታየት ስላለበት አላህን አሳዩኝ ነበር ያልከው። እኔ መልስ ይሆናል ብዬ ነበር በጊዜው የፈነከትኩ። በል እንግዲህ አሁን በዳኛው ፊት የምጠይቅህ በጭቃ ፈንክቶኛል፣ ጎድቶኛል፣ አሳምሞኛል ብለህ ስትከሰኝ አንድ የበዳኛው ፊት ህመሙን አሳየኝ አሉት። ዳኛው ፍትሃዊ ነበርና ወደ ወጣቱ ዞር አለና አሳይ ተባለ። ህመሙን እንዴት አድርጌ ማሳየት እችላለሁ? በውስጤ ግን ይሰማኛል አለ። እንግዲያውም አላህ እንዳለ አረጋግጣለሁ፣ ላሳይህ አልችልም አሉት። ሁለተኛው ወጣት ይቅረብልኝ። ቀረበላቸው። አንተ ጃሂል አሉት። ጂኒዎች ከምን ተፈጠሩ ስትል ከእሳት አልኩ። ካፊር የሆኑ ጂኒዎች ነገ የውመል ቂያማ የት ነው የሚገቡት ብለህ ስትጠይቅ እሳት ስልህ ከእሳት ተፈጥረው እሳት ውስጥ ከገቡ እንዴት ነው እሳት የሚያቃጥላቸው ብለህ ስትጠይቀኝ በጭቃ ነበረ ፈንክቼ መልስ የሰጠው። ካልገባህ አሁን በዳኛው ፊት አንተንም መጠይቅህ አንተንም እኮ አላህ ከጭቃ ነበር የፈጠረ። እኔ አንተን የመታሁ በጭቃ ነው። ጭቃን እንዴት አድርጎ ጭቃ ሊጎዳው እንደቻለ ግለጽልኝ አሉት። ይህ ነው ብዬ ገለጻ መስጠት ባልችልም በተፈነከትኩት ጭቃ ተጎድቻለሁ አለ። እኔም ይህ ነው ብዬ ገለጻ መስጠት ባልችልም ከእሳት የተፈጠሩ ጂኒዎች ነገ የውመል ቂያማ በጀሃነም እሳት ይቃጠላሉ። የቀረው ሶስተኛው ነበረ። ስማ አሉት፣ ሁሉ ነገር አስቀድሞ ተወስኗል ወይ ብለህ ስትጠይቀኝ አዎ ስልህ፣ ታዲያ ሁሉ ነገር ቀድሞ ከተወሰነ ሰው ለሚያደርገው ነገር ለምን በኃላፊነት ይጠየቃል? ድርጊቱ ከላይ ተወስኖበት እንጂ ከታች ራሱ መርጦ ያደረገው ስላልሆነ ለድርጊቱ ሰው ኃላፊነቱን ወስዶ መጠየቅ የለበትም ነበር አይደል ያልከኝ? ታዲያ ጉዳዩን እንደዛ ካመንክበት እኔን ለምን እዚህ ስፍራ ጎዳኝ ብለህ ከሰስከኝ? እኔም እኮ በጭቃ ስፈነክትህ ከላይ ተወስኖብኝ እንጂ ከታች ራሴ መርጬ እኮ አልነበረም ማለት። ወዲያው ዳኛው ወደ ወጣቶቹ ዞር አለና ከዓሊም ጋር ክርክር ይቅርባችሁ ብሎ አባረራቸው። ከነዚህ ሶስቱ መልሶች የምንረዳው የመጀመሪያው መልስ ላይ ምንድነው? አምላካችን አላህ መኖሩ እንዲሁ የተረጋገጠ ጉዳይ ነው። ብዙም ማስረጃ የሚያስፈልገው ነጥብ ሆኖ አይደለም ነው። የአላህ ህልውና ግልጽ የሆነ ጉዳይ ነው። ሐታ ሌላው ቢቀር እንኳን አላህ የለም ብለው የሚናገሩ ሰዎች ንግግራቸው ራሱ መኖሩን ያሳያል ነው የምላችሁ። አንድ የዩኒቨርሲቲ ተማሪ የነበረ ያው በቤተሰቡ በእምነቱ ክርስቲያን የሆነ በራሱ አመለካከት ግን ፈጣሪ የለም የሚል የነበረ ልጅ ወደ ተክለ ሃይማኖት አካባቢ ተገናኝተን ከሱ ጋር እየተወያየን ነበር። ምንድነው ታዲያ እኮ ልክ ነህ አልኩት። እንዴት አለኝ። ከንግግር ቢያንስ 50% ትክክል ነው። አሁን አንተ የሚቀርህ 50% ነው፣ ያንን ታሟላለህ አልኩት። ምን ማለትህ ነው ሲለኝ አላህ የለም ብለህ ስትናገር አልኩት once upon a time የሆነ ጊዜ ላይ መኖሩን አምነህ እየተቀበልክ ነው ማለት ነው አልኩት። ምክንያቱም የለም የሚለው አነጋገር በቋንቋም ረገድ ለኛም የሚሰጠው ትርጉም ምንድነው? የሆነ ጊዜ ላይ ህልውና ያለው ከጊዜ በኋላ አደጋ ላይ ደርሶ የጠፋ ነገር ሲሆን ብቻ ነው። መጀመሪያውኑ ከህልውና ውጪ የሆነ ምንም ህልውና የሌለው ነገር የለም ተብሎ በቋንቋ ሊገለጽ አይችልም። ምክንያቱም የለም ብለን ስንናገር ምን የለም ተብለን ልንጠየቅ ነው። የለም ብለን ስንናገር ምን የለም ተብለን ልንጠየቅ ነው።
ያ ነገር ካል ያ ነገር የሆነ ጊዜ ላይ ነበረ ማለት ነው። ከጊዜ በኋላ ግን ሲጠፋ ያ ነገር ምን ሆነ ይባላል? ዛሬ የለም ይባላል። ለምሳሌ የለም ከሚባሉ ነጥቦች ጥቀሱ ብላችሁ dinosaurs፣ በአፍሪካ የነበረውን ግዙፉን እንስሳ ትናገራላችሁ። ይሄ እንስሳ የሆነ ጊዜ ላይ ይኖር ነበር፣ ከጊዜ በኋላ ግን ዘሩ ተቋረጠ፣ ጠፋ። ዛሬ ላይ ይሄ እንስሳ የለም ብለን እናገራለን። አላህ የለም ብለህ ስትናገር የሆነ ጊዜ ላይ መኖሩን አምነሃል ማለት ነው። አሁን ያንተ ችግር ዛሬ ጠፍቷል ወይስ አልጠፋም ነው ማለት ነው አልኩት። ለምን ሳዲቅ አማርኛ ትሰነጥቃለህ አለኝ። አልሰነጠኩም፣ ቋንቋው የሚያመላክተው ነው ቀጥታ የተናገርኩት አልኩት። መጀመሪያውንማ ህልውና ውስጥ የሌለ ነገር እንዴት የለም ተብሎ ይገለጻል? እስኪ እናንተ ለራሳችሁ አድማጮችን ልጠይቃችሁ። ክፍል ውስጥ እየተማራችሁ እያለ አስተማሪያችሁ ተነሳ አህመድ ይልሃል። እስከ ዛሬ ድረስ በዓይንህ ያላየኸው፣ በጆሮህ ሲነገርህ ያልሰማኸው፣ በአንተም አእምሮ ውል ብሎ የማያውቀውን ነገር አንዴ blackboard ላይ ጻፈው ወይ ሳለው ቢልህ ምንድን ነው የምታደርገው? ምን ታመጣለህ? አስተማሪ አበዱ ከማለት ውጪ ሌላ ምንም አማራጭ የለህም። ተነስተህ አበባ ስላለው ካልክ ወይ አይተህ ነው፣ የሆነ ነገር እጽፋለሁ ካልክ ተምረህ ነው። ከዛ ውጪ አእምሮህ ያላሰበውን ያላየኸውን ሲነገር ያልሰማኸውን ነገር የሰው ልጅ አዲስ ሐሳብ ማምጣት አይችልም። ፈጣሪ የለም የሚባል ከሆነ በሰው ጭንቅላት ራሱ እንዴት ሊገባ ቻለ? ሰው የሌለ ነገር የቱንም ያህል ቢጨነቅ ማሰብ ይችላል እንዴ? ሰው የሚያስበው ያለን ነገር ነው እንጂ የሌለን ነገር አይደለም። የቱንም ያህል ብትጨነቁ ከ universe ውጪ ማለት ነው ምንም አዲስ ነገር ማሰብ አንችልም። ምንም ብናስብ ያለን ነገር ነው የምናስበው። የሌለን ነገር ማሰብ የሰው ልጅ አይችልም። በሳይንሱ መስክ እንኳ ቢሆን እስከ ዛሬ ድረስ አጠቃላይ አዲስ የሳይንስ ውጤት ናቸው ብለን የምናምንባቸው ሁሉ ካለ ነገር ነው ከሌለ ነገር ነው የተሰሩት? ከየትኛው ነው? ካለ ነገር ነው አይደል? ከሌለ ነገር የተሰራ የሳይንስ ውጤት አለ እስከ ዛሬ ድረስ? ምንም ነገር የለም። ስለዚህ የአምላካችን የአላህ ህልውና በማንኛውም አእምሮ ውስጥ መፈጠሩ የሰዎች ትክክለኛ እምነት መሆኑን ያሳያል እንጂ ሰዎች እንዳሉት ስንጨነቅና ስንጠበብ ያመጣነው ጉዳይ አይደለም። ምናልባት አልኢማኑ ቢውጁድላሂ ተዓላ በአላህ ህልውና መኖር ማመን የሚለውን ወደፊት አላህ ፍቃዱ ከሆነ ወደፊት ሰፋ አድርገን ከሳይንስ ጋር አንድ ላይ አያይዘን እናቀርበዋለን። ርዕሴ ስለ አምላክ ማንነት መናገር ስለሆነ እንደው የተወሰነ ያክል ልንካው ብዬ እንጂ ጉዳዩ ብዙም አንገብጋቢ ሆኖ አይደለም ነው። እናም ወደዚህ አምላክ ህልውና ማመን ከጀመርን እንመጣና ዋናው ጥያቄያችን ይሄ እውነተኛ አምላክ ማን ነው የሚለው ነው። ዛሬ በሀገራችን በውጭውም ዓለም ላይ ስለዚህ አምላክ የሚሰጡ ስያሜዎች የተለያዩ ሆነው ነው የምናገኛቸው። ከሀገራችን ብንነሳ ክርስቲያኖች የፈጣሪ ስም ማን ነው ብለው ያምናሉ? እግዚአብሔር ብለው ሲያምኑ፣ የይሖዋ ምስክሮች ወይም Jehovah Witness ኦች ደግሞ የአምላክ ስም ይሖዋ ነው ብለው ያምናሉ። ወደ ውጭው ስንሄድ እንደ ቋንቋቸው ነጮች God በሚለው ሲጠቀሙ፣ እስራኤላውያኖች ኤሎሃ በሚለው ስሙ ሲጠቀሙ፣ ሙስሊሙ ዓለምና ክርስቲያን አረቦች ደግሞ አላህ በሚለው ስሙ ይጠሩታል። እርግጥ አምላካችን አላህን በተለያየ አይነት አጠራር በተለያየ አይነት ስያሜ ብንጠራውም ቀድሞውኑ ቋንቋዎችን ከፋፍሎ የፈጠረው እሱ ከመሆኑ አንጻር የሰዎችን ሁሉ የተለያየ ቋንቋ በጸሎታቸው ሊሰማቸው እንደሚችል ምንም ጥርጥር የለንም። አላህ ራሱ በቅዱስ ቃሉ በሱረቱ ሩም ምዕራፍ 30 ቁጥር 22 ላይ ሲናገር ወሚን አያቲሂ ኸልቁ السماوات والأرض፣ ለአላህ መኖር ለአላህ ህልውና ጠቋሚ ከሆኑ ማስረጃዎችና ተአምራቶች መካከል ሰማያትና ምድርን መፍጠሩ አንደኛው አስደናቂ ተአምር ነው አለ። ከዛም ቀጠለና ወእኽቲላፉ አልሲነቲኩም ወአልዋኒኩም፣ የቋንቋዎቻችሁና የመልኮቻችሁ መለያየት ለሱ መኖር ካስደናቂ ምልክቶቹ ነው ይላል። ለጌታችን ለአምላካችን ለአላህ መኖር የቋንቋዎች መከፋፈል ራሱ አንድ ምልክት ነው ተብሎ ተገልጿል። ያ ማለት ግን ለፈጣሪያችን የምንሰጠው ስምና ስያሜ ሁሉም እሱን ያመላክታሉ ማለት አይደለም። ለምሳሌ ክርስቲያኖች እንደ አምላክ ብለው የሚጠሩት እግዚአብሔርና ሙስሊሞች ፈጣሪያችን ነው ብለን የምንልከው አላህ በሁለቱ መካከል ያለው የስም ልዩነት ነው እንጂ ሁለቱም አንድ ናቸው በማለት ብዙ ሙስሊሞች ይሄን አስተሳሰብ ይቀበሉታል። ነው አይደለም? ይቀበሉታል አይደል? ግን ይህ አባባል ምን ያህል ትክክል ነው፣ ምን ያህል ስህተት ነው የሚለውንም ጎን ለጎንስ እናውቀዋለን ወይ? ቁርአን ስለ አላህ ማንነት የሚሰጠው ትምህርት፣ ስለ አላህ ባህሪ የሚሰጠው ገለጻ መጽሐፍ ቅዱስ ስለ እግዚአብሔር ማንነት ከሚሰጠው ትምህርትና ከሚሰጠው ገለጻ ጋር አንድ አይነትና የተስማሙ ከሆኑ በእርግጥም አንድ ናቸው፣ ስያሜው ነው የተለያየው እንላለን። ቁርአን ስለ አላህ የሚያስተምረው ትምህርት መጽሐፍ ቅዱስ ስለ እግዚአብሔር ከሚናገረው ጋር ግን አንድ አይነትና የተስማማ ካልሆነ እንዴት ነው አንድ ነው ማለት የሚቻለው? ይሄን ስላችሁ ግን ሁለት የተለያየ አምላክ አለ ማለት አይደለም። አላህ ሌላ የሙስሊሞች ፈጣሪ፣ እግዚአብሔር ሌላ የክርስቲያኖች ፈጣሪ ማለት አይደለም። ፈጣሪ አንድ ነው፣ ሁሉን ያዘጋጀ አንድ አምላክ ነው። ግን ሁለቱ መጽሐፍቶች ስለዚህ አምላክ የሚሰጡት ባህሪና ገለጻ ተለያይቶ መገኘቱ ለኛ የሚሰጠን ትርጉም ምንድነው? ከሁለቱ መጽሐፍቶች አንደኛው ትክክለኛውን አምላክ ባህሪውን ሲያስረዳ፣ ሌላው ግን በተሳሳተ መንገድ ይገልጻል የሚል ነው። ይሄን ነጥብ ለማወቅ ኢንሻአላህ አላህ ፍቃዱ ከሆነ ለዛሬ ከቁጥር 1 እስከ 10 የሚሆኑ ነጥቦችን እናነሳና እውነተኛው አምላክ ማን ነው የሚለውን ነገር በባህሪ መልክ ኢንሻአላህ ሰፋ አድርገን እንመለከተዋለን ማለት ነው። ከዛ ውስጥ የምንመለከተው የመጀመሪያው ነጥብ ስለ እውቀቱ ይሆናል ማለት ነው። እውነተኛ አምላክ ከፍጡራኖች ለየት ከሚያደርገው አምላክነቱ ከተገለጸባቸው መንገዶች መካከል አንዱና ዋነኛው ሁሉን ነገር አስቀድሞ የማወቅ ችሎታው ነው ብለን እናምናለን። አምላካችን አላህ አልዓሊም ሁሉን አዋቂ እንደሆነ ሁላ የሱም ፍጡራኖች ዓሊም አዋቂ በመባል በዚህ ስያሜ ሊጠሩ ይችላሉ። ነገር ግን የጌታችን እውቀት ከፍጡራኖች እውቀት ቢያንስ ቢያንስ በአራት ወይም በአምስት መንገዶች ይለያያል ብለን እናምናለን። ይሄ የመጀመሪያው ነጥባችን ነው። እስኪ በስንት መንገዶች ይለያያል የሚለውን እንደ ምሳሌ እንመልከት ቢባል፣ አንደኛ የጌታችን እውቀት በጊዜና በቦታ የተገደበ እውቀት አይደለም። ሁሉን ነገር ያካበበ እውቀት ነው እንላለን። የሰው ልጆች እውቀት ግን በጊዜና በቦታ ምንድነው? የተገደበ እውቀት ነው። ይሄ አንደኛው መለያ ነው። ሌላው ሁለተኛ ደግሞ የሰው ልጆች እውቀት አስሉ ምንድነው ቢባል ጀህል ነው፣ መሀይምነት ነው። ከአለማወቅ በኋላ ወደ ማወቅነት ሰው እንደተሸጋገረ እናምናለን። ለዚህ ነው አላህ علم الإنسان ما لم يعلم የማያውቅ የነበረውን ሰው ባሳወቀውና ባስተማረው ጌታ ስም አንብብ ብሎ ሲናገር የሰው ልጅ አስሉ ጅህልና መሆኑን ይናገራል። ሌላም ስፍራ ላይ ወአኽረጀኩም ፊ ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ ከእናቶቻችሁ ሆዶች ውስጥ ምንም ነገር የማታውቁ ሆናችሁ አወጣችሁ ይላል። ጌታችን አምላካችን አላህ ግን ለም የስቢቁሁ ጀህሉን መሀይምነት አልቀደመውም። አዘለን ወአበደን ጥንትም ዘላለምም አዋቂ የሆነ ጌታ ነው። ይሄ ሁለተኛ የሱ እውቀት መለያው ነው። ሶስተኛ የሰው ልጆች እውቀት ከጊዜ በኋላ ተገዩር መቀያየር ይከሰትበታል። ትላንት ታውቀው የነበረውን ነገር ዛሬ ትረሳዋለህ። ትላንት ያላወቅከውን ነገር ዛሬ እንደ አዲስ እውቀት ታገኛለህ። በአንድ ጎን ያለው እውቀት ምን ይሆናል? እየዳበረ ሲሄድ በሌላ ጎን እውቀትህ እየተረሳ ይሄዳል። መጨረሻ ላይ ደግሞ አርዘል ዑሙር ወራዳ እድሜ ላይ ስትሄድ ምንም ወደ አለማወቅ ትመለሳለህ። በአምላካችን በአላህ እውቀት ውስጥ ግን ምንም አይነት ተገዩር የለም፣ መቀያየር የለም። ዓለማትን ከመፍጠሩ በፊት አልዓሊም ሁሉን አዋቂ የነበረው አላህ ዛሬም አዋቂ ነው። በዚህ እውቀቱ ላይ የጨመረ ወይ የቀነሰ ነገር የለም። ፍጡራኖችን ከፈጠረ በኋላ ምንም የጨመረው ወይም የቀነሰው ነገር የለም ብለን እናምናለን ነው። ይሄ ሶስተኛው መለያ ባህሪያችን ነው። አራተኛ ለሰው ልጆች እውቀት እንደ ምክንያትነት የሚጠቀሰው ሰው ራሱ ሳይሆን ከሰው ውጭ ያለ ሌላ አካል ነው ብለን እናምናለን። አንደኛው ተፈጥሮ ነው። ተፈጥሮን በማየት ትምህርት እናገኛለን። ወንዝ አካባቢ ላይ ትሄድና ደግሞ ልክ እንደ ሙከራ አንድ ትልቅና ትንሽ ድንጋይ ይዘህ እኩል ስትጥላቸው ማን ነው ወንዝ ላይ ቀድሞ የሚወድቀው? ሙከራ ካደረክ በኋላ የሆነ ግንዛቤ ታገኛለህ። ወይንም ደግሞ ከጎንህ አስተማሪ ካለ ትምህርት ቤት ገብተህ ካስተማሪህ እውቀትን ትቀስማለህ። ላንተ አዋቂነት፣ ላንተ እውቀት እንደ ምክንያት የሚጠቀሰው ማን ነው? ሌላ አካል ነው። አንተ በራስህ አይደለህም። ለጌታችን እውቀት መነሻው ግን እሱ ራሱ ነው የምንለው። በራሱ በባህሪው አልዓሊም ሁሉን አዋቂ ነው። ከሌላ አካል የተማረው ምንም ትምህርት የለም ብለን እናምናለን። እነዚህ ነጥቦች የጌታችንን እውቀቶች ከፍጡራን እውቀት ለየት ያደርጉታል ብለን እናምናለን። በዚህ እምነት ክርስቲያኖችም የሚጋሩን ከሆኑ ወደ መጽሐፍቶቹ እንገባና እስኪ ቁርአን ስለ አላህ ምን ይላል፣ መጽሐፍ ቅዱስ ስለ እግዚአብሔር ምን ይናገራል፣ ኢንሻአላህ ሰፋ ባለመልኩ እንመለከተዋለን ማለት ነው።
ቅድሚያ የምንሰጠው ለቁርአን ነው። ቁርአን በጉዳዩ ላይ ስለ አላህ እውቀት ምን ያስተምራል? አላህ በሱረቱል አንዓም ምዕራፍ 6 ቁጥር 59 ላይ ምን ይላል? ወዐንደሁ መፋቲሑል ገይብ፣ የሩቅ ነገር መክፈቻዎች በጠቅላላ እርሱ ዘንድ ናቸው። ላ ያዕለሙሃ ኢላ ሁ፣ ከሱም በስተቀር የሚያውቃቸው የለም ይላል። ወያዕለሙ ማ ፊል በሪ ወልበሕሪ፣ በየብስና በባህር ላይ ያሉትን በጠቅላላ ያውቃቸዋል። ወማ ተስቁጡ ሚን ወረቀትን ኢላ ያዕለሙሃ፣ ከቅጠልም አንዲትም መሬት አትረግፍም እርሱ ቢያውቃት እንጂ አለ። አስተውሉ፣ እዚህ ጋር በደንብ ተመልከቱ። በገሃዱ ዓለም ያለው እውነት ከጌታችን ከአምላካችን ከአላህ ሊሰወር ይቅርና በቅጠሎች መካከል ያለ ኮሽታ ከኔ አይሰወርም ማለት። ይሄን እውቀት ወደ ሰዎች አምጥተን ተግባራዊ ብናደርገው አይደለም ቅጠሎችን ይቅርና ቅጠሎቹ የተሰባሰቡበት የሆነውን እጽዋት ምድር ላይ ስንት እጽዋቶች ናቸው ያሉት ቢባል ቆጥሮ መጨረስ የሚችል ሰው አለ? አለ እንዴ? ማንም የለም። አምላካችን አላህ ግን በእያንዳንዱ እጽዋት ስር ያለው ቅጠል ደርቆም ይሁን ጠውልጎ መሬት አይረግፍም እኔ ባውቀው እንጂ ነው ያለው። የሰው ስራ አይደለም የቅጠሎች ኮሽታ እንኳን ከኔ አልተሰወረም ይላል። ያ ቅጠል መቼ እንደረገፈ፣ ለምን እንደረገፈ፣ በምን ምክንያት እንደረገፈ እጽዋቱን ከመፍጠሩ በፊት ስለ ቅጠሉ አውቃለሁ ብሎ እየነገረን ነው። ይህን አይነቱን አምላክ ለማምለክ ሙስሊም አድርጎ ለፈጠረን አላህ አልሐምዱሊላህ፣ አሁንም ሙስሊም አድርጎ ይግደለን። ሌላ ተጨማሪ ማስረጃ ያስፈልጋል ከተባለ ሱረቱል ሙልክ ቁጥር 13ን መመልከት ይቻላል። በሱረቱል ሙልክ ምዕራፍ 67 ቁጥር 13 ላይ አንድ የተቀመጠ የቅዱስ ቁርአን ጥቅስ አለ። ሐሳባችሁ ከኔ ጋር ነው? ላቋርጠው? እሺ። አላህ ምን ይላል በሱረቱል ሙልክ ምዕራፍ 67 ቁጥር 13 ላይ? ይሄ የቁርአን አየት ወደ ነቢያችን አለይሂ ሰላቱ ወሰላም የወረደበት ሰበብ ኑዙል አለ። ምንድነው ምክንያቱ? ከዚህ የቁርአን አየት መውረድ በፊት ሙሉ የቁርአን ሱራ ወርዷል። ለዛም ሰበቡ ነቢያችን አለይሂ ሰላቱ ወሰላም አንድ ወንድ ልጅ ይሞትባቸዋል፣ ኢብራሂም ማለት ነው። ሲሞትባቸው ከመካ ሙሽሪኮች ከቀንደኛ ጠላቶቻቸው መካከል አንዱ ወደ መሰል ቢጤዎቹ ዘንድ ሄድና እንኳን ደስ ያላችሁ፣ አንድ የምስራች ልንገራችሁ፣ የሙሐመድ ወንድ ልጁ ሞቶበታል። ስለዚህ ካሁን በኋላ ዘሩ ተቋርጧልና እሱም አብሮ በቅርብ ጊዜ ይሞታል፣ ዳዕዋው ከሱ ጋር አብሮ ይቀበራል፣ ምክንያቱም ዘሩ ተቆርጧልና አላቸው። ጌታችን አምላካችን አላህ ከሰባት ሰማይ በመሆን ሱረቱል ከውሰርን አወረደው። ኢና አዕጠይናከ አልከውሰር፣ እኛ ላንተ ከውሰርን በጀነት ውስጥ የሚገኝ መጠጥ ወይንም ሚነል ከስራ በጣም ብዙ በጎ ነገሮችን ሰጠነ። ፈሰሊ ሊረቢከ ወንሃር፣ ስለዚህ ለዚህ ጌታ ስገድ በስሙም እረድ። ኢነ ሻኒአከ ሁወል አብተር፣ ዘሩ የተቆረጠ ማለት ግን አንተን የሚጠላህ ብቻ ነው አለ። ጠይህ እሱ ነው ዘሩ የተቆረጠ፣ ያንተ ዘር ይቀጥላል ተስፋ አለው አለ። ሙሽሪኮች ደነገጡ። ወሬያችንን ለሙሐመድ ማን ነገረው አሉ። እኛን ያጋለጠን በአደባባይ ሚስጥራችን እንዲወጣ ያደረገው እየተጫጫሁን ስለምንናገር አይደል? ስለዚህ ካሁን በኋላ አዩሃ الناس አሲሩ ቀውለኩም ሐታ ላ የስማዕ ኢላሁ ሙሐመድ፣ በሉ ስትናገሩ ወሬያችሁን እንደሚስጥር አድርጉት። እንደ ወትሮ ስትጫጫሁ የመሐመድ ጌታ ይሰማችሁና ነገና ከነገ ወዲያ በስብሰባው አዳራሽ ይሄ ነውራችን እንዳይጋለጥ የሱም ጌታ እንዳይሰማችሁ በሚስጥር ይሆናሉ። በዚህ ሰዓት ነበር ሱረቱል ሙልክ ቁጥር 13 የወረደው። አላህ ምን አላቸው? ወአሲሩ ቀውለኩም አው ijharu ቢህ፣ ሰዎች ሆይ ስትናገሩ ቃላችሁን በሚስጥር አድርጉት ወይም ጮኻችሁ ተናገሩ። ኢነሁ ዓሊሙን ቢዛት ሱዱር፣ እሱ ግን በልቦቻችሁ ውስጥ ያለውን አዋቂ ነው አላቸው። ተመልከቱ እዚህ ጋር ስትናገሩ ጮኻችሁ ተናገሩ፣ ጮኻችሁ የምትናገሩትን እሰማለሁ አላለም። በሚስጥር የምናወራውንስ ይላሉ። ስትናገሩ በሚስጥር አውሩ፣ በሚስጥር የምታወሩትንም እሰማለሁ አላለም። በልብ የምናስበውንስ ማለታቸው አይቀርማ። አላህ ግን ምን አላቸው? ስትናገሩ ጮኻችሁ ተናገሩ፣ ከቻላችሁም በሚስጥር አውሩ፣ እኔ ግን ከዛ የባሰውን በእናንተ ልብ ውስጥ የምታስቡትን አውቃለሁ አለ። ሰው ነገና ከነገ ወዲያ ምን ሊያደርግ እንደሚችል አላህ አስቀድሞ ያንን ሰው ከመፍጠሩ በፊት ስለዛ ሰው ያውቃል። ለዚህ ነው ነቢያችን عليه الصلاة والسلام إن الله قدر مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة። አላህ የፍጥረታትን ውሳኔ የፍጥረታትን ዕጣ ፈንታ ሰማያትና ምድርን ከመፍጠሩ ከ50,000 ዓመት በፊት አስቀድሞ ወስኖታል አሉ። ይህን ስብሰባ ምሳሌ አድርገን መጠቀም እንችላለን።
ዛሬ ከእናንተ ጋር እዚህ ፊት ለፊት ተገናኝቼ የጌታችንን የአላህን ቃል እንደምንማማር የተረዳሁት እናንተም ያወቃችሁት ፊት ለፊት ስንተያይ ነው አይደለም? አምላካችን አላህ ግን ይሄን ስብሰባ ሰማይና ምድርን ከመፍጠሩ ከ50 ሺህ ዓመት በፊት አስቀድሞም ያውቀዋል። 50,000 የሚለው የገባው ለተቅዲር ለውሳኔው ነው እንጂ ለእውቀቱ አይደለም። እውቀቱ በጊዜ አይለካም። በፊትም የሚባል ቋንቋ አይገልጸውም። ለሱ እውቀት መነሻ የለውም። ህልውናው ሀ ብሎ እንዳልጀመረ። 50,000 የሚለው ግን ለማን የገባው? ለተጻፈው ጽሕፈት ለተወሰነው ውሳኔ ነው፣ ለእውቀቱ አይደለም። እንደው ሁሉን ነገር ዊትር ማድረግ ተወዳጅ ነው ስለሚባል ሶስተኛ ጥቅስ ልጥቀስላችሁ። በሱረቱ ዩኑስ ምዕራፍ 10 ቁጥር 61 ላይ የተቀመጠ የቅዱስ ቁርአን ጥቅስ አለ። አምላካችን አላህ በዚህ ጥቅስ ላይ ምን ይለናል? وما تكون في شأن በምንም ነገር ላይ አይደላችሁም ይላል። وما تتلو منه من قرآن ከእርሱ ከቁርአንም የምታነብ አይደለህም። ولا تعملون من عمل ከስራም ማንኛውንም አይነት ስራ የምትተገብሩ የምትሰሩ አይደላችሁም። إلا كنا عليكم شهودا እኛ በእናንተ ተግባር በእናንተ ስራ ላይ ተቆጣጣሪና ተመልካች ተጣጆች ብንሆን እንጂ ከኛ እይታና ቁጥጥር ውጪ በሆነ መልኩ ምንም አይነት ተግባር ውስጥ ልትሆኑ አትችሉም አለ። إذ تفيضون فيه ስራ ውስጥ ገብታችሁ ስራ ውስጥ ሰምታችሁ ስራውን እንድትጀምሩት የኛ ቁጥጥርና እይታ ቢኖርበት እንጂ ከኔ ቁጥጥርና እይታ ውጪ በሆነ መንገድ ምንም አይነት ተግባር ውስጥ አትሆኑም አለ። ስለዚህም አለ ቀጠለና وما يعزب عن ربك من مثقال ذرة في الأرض ولا في السماء ከጌታ እውቀት በሰማይም ይሁን በምድር የብናኝ ክብደት ያክል እንኳን አለ። مثقال ذرة the smallest particles of an element የምንለው አተም ማለት ነው። አተም እንኳን ቢሆን ከጌታ እውቀት በፍጹም አይርቅም። ولا أصغر من ذلك ከዚህ አተም ከተባለው ንጥረ ነገር ሌላ ያነሰ divisible የሆነ ክፍልፋይ part የለውም። ولا أكبر የተለቀም ነገር የለውም። إلا في كتاب مبين ያ ያነሰውም የተለቀውም በግልጹ መጽሐፍ በለውሐል መሕፉዝ ላይ ቀድሞ የተጻፈ ቢሆን እንጂ ይላል። በተለይ ይህ የቅዱስ ቁርአን አየት የአምላካችንን የአላህን ሁሉን አዋቂነት ከማስተማሩም አልፎ አዲስ ሳይንሳዊ ግኝትንም አቅፏል ነው። አፊፍ አብዱልፈታህ አጠባራ ረሂመሁላህ እንደሚገልጹት ከሆነ ምንድነው ይሄ ሳይንሳዊ ግኝት? وما يعزب عن ربك من مثقال ذرة في الأرض ولا في السماء ከጌታ እውቀት በሰማይም ሆነ በምድር የብናኝ ክብደት አተም እንኳ ቢሆን ሊርቅ አይችልም አለና ولا أصغر من ذلك ከዚህ አተም ያነሰ ሌላ ክፍልፋይ የለም። ولا أكبر የተለቀም የለም። ያ ያነሰውም የተለቀውም إلا في كتاب مبين ቀድሞውኑ በግልጹ መጽሐፍ ላይ የተጻፈ ቢሆን እንጂ ብሎ ሲናገር እግረ መንገዱን አተም divisible የሚከፋፈል መሆኑን ገልጾልናል ነው። ያነሰ ክፍል እንዳለው ነግሮናል። ታዲያ ምንድነው ሳይንሳዊ ግኝቱ ሲባል በ1805 ጆን ዳልተን አተምን discovery ሲያደርገው atom is not divisible ነበር ያለው። የመጨረሻው ንጥረ ነገር ስለሆነ ወደ ሌላ ትናንሽ ክፍልፋዮች አይከፋፈልም ብሎ ነበር። ከ92 ዓመት በኋላ በ1897 ጄጄ ቶምሰን በጉዳዩ ላይ ጥናት ሲያደርግ አተም divisible መሆኑን አረጋገጠ። አተም እንደሚከፋፈል አረጋገጠ። ለዚህም ነው በ1906 የኖቤል ተሸላሚ የሆነው። ከ1400 ዓመት በፊት ግን ቀድሟቸው የወረደው ቁርአን አተም መከፋፈሉን እግረ መንገዱን ጠቆማቸው። ይህም የጌታችን የአምላካችን የአላህን ሁሉን አዋቂነት፣ የቁርአንን አምላካዊ ቃልነት፣ ቁርአን የወረደላቸው ነብይ ደግሞ እውነተኛ ነብይነትን ያረጋግጣል ነው። ይህን ወደፊት በስፋት እናየዋለን። አሁን የተፈለገው ዋናው ነጥብ ጌታችን ሁሉን አዋቂ መሆኑን መግለጹ ነው ማለት ነው። ወደ መጽሐፍ ቅዱስ ገብተን መጽሐፍ ቅዱስ ስለ እግዚአብሔር እውቀት ምን ይናገራል የሚለውን ከማየታችን በፊት ሌላ ነገር ልጠቁማችሁ እወዳለሁ። ምንድነው እሱም? የአምላካችን የአላህ ሁሉን አዋቂነት በቁርአን ውስጥ በሐሳብ መልክ ብቻ አይደለም የሰፈረው። በቁርአን ውስጥ እንደ ጥቅስ ብቻ አይደለም የተቀመጠው። በእኛ ህይወት ውስጥ ደግሞ በተግባርም ተረጋግጧል ነው የምንለው። ሁሉን አዋቂነቱ ስራዎቹ በጠቅላላ አዋቂነቱን በተግባር አሳይተዋል። እንዴት የምትሉ ከሆነ ሼህ አብዱል መጂድ አዘንዳኒ ሐፊዘሁላህ ወረዓህ አልኢማን በሚለው ኪታባቸው ላይ ሁለቱን የአላህ ስሞችን አስመልክተው ትንተና ሰጥተውናል። አልዓሊም እና አልኸቢር፣ ሁሉን አዋቂና ምስጢርን ገላጭ በሚለው ስያሜው ላይ ተንተርሰው ምሳሌ ሰጥተዋል። ያን ነው የምጠቅስላችሁ። ምን ይላሉ? አልዓሊም በሚለው ላይ ኢዛ ተአመልተ ፊ አጅነቲል ሐይዋናት ህይወት ያላቸውን ጽንሶች አፈጣጠራቸውን ብትመለከት سترى أن العيون تخلق في أرحام الأمهات፣ አይኖች ጠቅላላ በእናቶቻችን ማህፀን ውስጥ ሲፈጠር ታያለህ አሉ። ያ ስፍራ ብሎ ማለት حيث ظلام الشديد ብርቱ ጨለማ የነገሰበት ስፍራ ነው። مع أن العيون لا ترى إلا في الضوء አይን በባህሪዋ ብርሃን ያለበት ስፍራ እንጂ መመልከት ካለመቻሏ ጋራ ጨለማ ቦታ ላይ ግን ተፈጥራ ትመለከታለህ። ለምን ብለህ ጠይቀህ ታውቃለህ አሉ። አይን ማየት የሚችለው ብርሃን ያለበት ቦታ ነው። ጨለማ ቦታ አይን ማየት ይችላል እንዴ? አይችልም አይደል? ታዲያ የሰው ልጆች አይን መፈጠር የነበረበት መቼ ነው ተብለን አስተያየት ብንጠየቅ ወደዚህ ዓለም ከወጣ በኋላ ነው የምንለው። ታዲያ የት ተፈጠረ ብለን ስናረጋግጥ እናቶቻችን ማህፀን ጨለማ የነገሰበት ስፍራ ሆኖ እናገኘዋለን። ለምን ብለን ጠይቀን እናውቃለን? ይቀጥሉና እኚሁ ምሁር ምን ይላሉ? ፈየሽሀዱ ذلك ይህ ነገር ለኛ አንድ ምስክርነትን ይሰጣል አሉ። ምን? አነ الذي يخلق العيون ያ አይኖችን የሚፈጥረው ጌታ يعلم ቀድሞውንም ያውቃል ማለት ነው። አነ تلك الأجنة ستخرج إلى عالم فيه النور ይሄ ጽንስ ወደፊት ብርሃን ወዳለበት ዓለም ሊወጣ እንደሚችል ቀድሞውንም አውቋል ማለት ነው። ስላወቀ ለዝግጅት ያመቸው ዘንድ ምን አበጀለት? አይንን አስቀድሞ ፈጠረለት። وهكذا يشهد خلق الأجنحة للطيور داخل البيض በዛው መልኩ የአዋፍ ክንፍ አፈጣጠር እንቁላል ውስጥ መሆኑ ለኛ ትልቅ ምስክርነት ነው። አዋፎች ምድር ላይ አይጓዙም፣ አየር ላይ ነው የሚበሩት። አየር ላይ ለመብረር ክንፍ ያስፈልጋቸዋል። እንዴት ይሰራላቸው ተብለን አስተያየት ቢሰጠን ኖሮ እንቁላሉን ሰብረው ከወጡ በኋላ እንላለን እኛ። ግን የት ነው ክንፋቸው የተፈጠረው? ገና እንቁላል ውስጥ። ለምን ቢባል አነ الخالق يعلم የአዋፍ ፈጣሪ የሆነው ጌታ ቀድሞውንም አውቋላ أنها ستطير في الهواء ወደፊት አየር ላይ እንደምትበር ቀድሞውንም አውቋል። ስላወቀ فخلق لها الأجنحة قبل ولادتها እንቁላሉን ሰብራ ከመውጣቷ በፊት ክንፍን አዘጋጀላት። ተመልከቱ የጌታችን ሁሉን አዋቂነት። አልኸቢር ምስጢርን ገላጭ በሚለው ስያሜው ላይ ደግሞ ምን ይላሉ? ተአመል ኢላ ወጅሂክ እስኪ ወደ ራስናና ፊትህን አስተንትነው አሉ። በደንብ አይተኸዋል? ከእናንተ ውስጥ ፊቱን ማየት የሚችል አለ? መስታወት ተጠቅመን እንዳትሉኝ። ለማንኛውም እስኪ ወደ ፊትህ ተመልከት። كيف يخرج اللعاب من الفم እንዴት አድርጎ ነው ለሃጭ ከአፍ የሚወጣው? والمخاط من الأنف ንፍጥ ከአፍንጫ፣ والدمع من العينين እንባ ከሁለት አይኖች፣ والشمع من الأذنين የጆሮ ፈሳሽ ከሁለት ጆሮዎች ሲወጣ እናያለን። ሁኔታውን አይተሃል፣ አስተውለሃል። وكيف يكون الحال ሁኔታውና ጸባዩ እንዴት ይሆን ነበር? لو خرج اللعاب من الأنف ለሃጭ በአፍንጫ ቢወጣ ማን ነበር የሚቆጣጠረው ለሃጭን? እንዴት ነበር የምንሆነው? والمخاط من الفم ንፍጥ ቦታውን ቀይሮ በአፍ ቢሆን፣ والدمع من الأذنين እንባ ከጆሮ በኩል ወጥቶ ቶፊቅ በጆሮ አለቀሰ ቢባል ምንድነው የሚሰማው ስሜት? የጆሮ ፈሳሽ ከአይን በኩል فمن حدد التركيب ማን ነው ቅንጅትን ያስተካከለው? ومن حدد المكان ለእያንዳንዱ የሚገባውን ስፍራ ማን ነው የሰጠው? ألا هو العليم الخبير الحكيم ሁሉን አዋቂ ምስጢር ገላጩና ጥበበኛው አላህ ካልሆነ ማን ሊሆን ይችላል? የአፍንጫ አፈጣጠር ብቻውን የአላህን አዋቂነት አይገልጽም። አንደኛ የተሰራበት matter ራሱ material ኡ በጣም ድንቅ ነገር ነው። አፍንጫችንን ስናየው ከግማሽ በላዩ ምንድነው? አጥንት ነው አይደለም? ከግማሽ በታቹ ምንድነው? ስስ ስጋ ነው። እንደ ላይኛው የታችኛውን part አጥንት ቢሆን ኖሮ ማን ነበር መናፈጥ የሚችለው? እንዴት አድርገን እንናፈጣለን? ወይ ደግሞ እንደ ታችኛው የላይኛውን part አጥንት መሆኑ ቀርቶ ስስ ቢሆን ኖሮ ፊት ለፊት የሚመጣ አደጋ አይንን የመከላከል ብቃቱ ምን ያህል ይሆን ነበር? ይሄ አስደናቂ ተአምር ነው። ያ ብቻ ሳይሆን አቅጣጫውና ቂብላው ራሱ አጃኢብ ነው። አይን አፍንጫችን ወደዚህ ማዘንበሉን ትቶ ፊት ለፊት የተተከለ ቢሆን ኖሮ የሚመጡ አደጋዎች እንዴት ያሰቃዩን ነበር? ወይ ፊት ለፊት ትቶ ወደ ላይ ቢሆን ኖሮ ከላይ በረዶ ሲመጣ ምን ትሆኑ ነበር? በአፍንጫ ውስጥ እየገባ ሰው እንዴት ይሰቃይ ነበር? አፈጣጠሩ ራሱ አምላካችን አላህ እንዳለው ለቀድ ኸለቅና الኢንሳነ في أحسن تقويم ባማረ ቁመና ላይ በእርግጥ ፈጠር ነው ማለቱ የሱን አዋቂነት ያሳያል ነው። አሁንም ወደ መጽሐፍ ቅዱስ ሳንገባ በዚህ እውቀቱ ላይ የተነሳ የቅድመ ውሳኔ ጥያቄ ስላለ ያንን መመለስ ያስፈልጋል። አላህ ሁሉን አዋቂ ነው ካላችሁ ታዲያ የሰው ነፃ ምርጫ ምንድነው ይላሉ። ወደ ገርጂ አካባቢ ከይሖዋ ምስክሮች ጋር እየተወያየሁኝ ነበር። ይሄን ቀዳ ወልቀድር ወይም ቅድመ ውሳኔን አስመልክቶ ነበር ጥያቄ የተነሳው። ሁሉ ነገር አስቀድሞ የታወቀና ከ50,000 ዓመት በፊት ቀድሞ የተጻፈ ከሆነ ታዲያ ምንድነው ልፋታችን አሉኝ። የሰው ልጅ ነፃ ምርጫ አለው መባሉ ትርጉሙ ምንድነው አሉ።
ምናልባት ቀዳወል ቀድር ጽንሰ ሐሳቡን በተመለከተ ሰፋ ባለ ሁኔታ ወደፊት በሌላ ትምህርት ሊዘጋጅ ይችል ይሆናል። አሁን ግን ሐሳቡን ብቻ ነው የምገልጽላችሁ። እና ይህንን ሐሳብ ሲያነሱልኝ የአምላካችን የአላህ ሁሉን ነገር አስቀድሞ የማወቅ ችሎታ፣ ሁሉን ነገር አስቀድሞ መጻፉ የሰውን ነፃ ምርጫ በፍጹም ሊጋጭ አይችልም አልኳቸው። እንዴት የምትሉ ከሆነ ቁርአን ወይ መጽሐፍ ቅዱስ ጠቅሳችሁ ቀዳውል ቀድር የለም አላላችሁኝም። እንደዛ ብትሉኝ እኔም ጠቅሼ አለ ነበር እምላችሁ። አሁን ቀዳውል ቀድርን ለመቃወም ምንድነው የተጠቀማችሁት? Logic ነው አይደለ? መልሱም logic መሆን ስላለበት በ logic ጥያቄ ልጠይቃቸው አልኳቸው። እሺ አሉኝ። ፋርማሲ ስትገቡ መድኃኒት ትገዛላችሁ አልኳቸው። መድኃኒት ግን ገዝታችሁ ወዲያው ስትመለከቱት expire date ኡ 2011 በ2011 ነው ይላል። አሁን ያላችሁት 2008 ላይ ነው። እናንተን የምጠይቃችሁ አልኩኝ። የዚህ መድኃኒት ቀማሚዎች ይሄ መድኃኒት ከ3 ዓመት በኋላ በ2011 ይበላሻል ብለው ሲጽፉ የሚያመላክተው ለኛ መድኃኒቱን ሲሰሩት ከ3 ዓመት በኋላ እንዳያገለግል አድርገው መስራታቸውን ነው ወይስ የመድኃኒቱን አገልግሎት ጥናት ሲያደርጉበት ከ3 ዓመት በላይ ማገልገል እንደማይችል ቀድመው ስለተረዱ ነው? የቱን ነው የምትመልሱት እናንተ? የመጀመሪያውን ሁለተኛው? አዎ እነሱም የመለሱልኝ ሁለተኛውን ነው። ይሄ መድኃኒት ከ3 ዓመት በኋላ ሊያገለግል እንደማይችል ቀድመው ስለተረዱ ሰውም እንዲጠነቀቅ በ2011 ይበላሻል አሉ። ታዲያ አልኳቸው የዚህ መድኃኒት ቀማሚዎች በ2011 ይበላሻል ብለው ሲጽፉ ጊዜው ሲደርስ በመድኃኒቱ መበላሸት ላይ ያ የተጻፈው ነገር የሚያስገድደው ግዳጅ አለ አልኳቸው። ጽሁፉ መድኃኒቱ ላይ ተጭኖት መድኃኒቱን እንዲበላሽ ተጽዕኖ ያደርግበታል አልኳቸው። እንዴት ያደርግበታል አሉኝ። ታዲያ ምንድነው ትርጉሙ መጻፉ አልኳቸው። ትርጉሙማ አሉ አንድ እኛ እንጠነቀቃለን፣ ጊዜው ያለፈበትን መድኃኒት ከመጠቀም እንቆጠባለን። ሁለተኛስ የእነዚህን ሰዎች የማወቅ ችሎታን አጉልቶ ለኛ ያሳያል አሉ። ወከይፈ ቢረቢል ዓለሚን ታዲያ የዓለማቱ ጌታ አላህስ አህመድና ከበደን እዚህ ምድር ላይ ሲፈጥራቸው በሚኖሩበት 70 ዓመት ውስጥ የተሰጣቸውን ነፃ ምርጫ ተጠቅመው ኢማ ሻኪረን ወኢማ ከፉራ፣ ማን አመስጋኝ ሆኖ ሐቅን እንደሚከተል ማን ከሃዲ ሆኖ ወደ ጀሃነም መንገድ እንደሚሄድ ቀድሞ አያውቅም ወይ? ካወቀ እከሌ የጀነት ነው እከሌ የጀሃነም ነው ብሎ ቢጽፍ የሱ መጽሐፍ እከሌና እከሌን ጀሃነምና ጀነት እንዲጓዙ አስገደዳቸው ማለት ነው እንዴ? አይደለም። የሱን አስቀድሞ የማወቅ ችሎታ ገለጸ የሚለውን ለምን አንረዳም አልኳቸው። ሁለተኛ ምሳሌ ልስጣችሁ። የክፍል ኃላፊያችሁ አልኩኝ። ያው final exam በአብዛኛው ጥር ወር አካባቢ ወይ ደግሞ በሁለተኛ ሴሜስተር ሰኔ ላይ ነው አይደል የሚሰጠው አጠቃላይ ፈተና። የመጀመሪያውን ሴሜስተር እንውሰደውና ህዳር ወር አካባቢ የክፍል ኃላፊያችሁ ምን ያደርጋል? ከሚያስተምራቸው ተማሪዎች መካከል የተወሰኑትን ጀማል፣ መሐመድ፣ አህመድ፣ ቶፊቅ፣ ያሲን እነዚህ ፈተናውን በጥሩ ውጤት ያልፉታል ብሎ mark ይሞላል። ከዛስ ሸምሰዲን፣ ኑሩዲን፣ ጀማለዲን እናንተ ደግሞ ፈተናውን በዚህ በዚህ ውጤት ትወድቁታላችሁ ይልና ሳይነግራችሁ mark ይሞላል። ህዳር ወር ላይ ነው፣ አስተውሉ። ከሁለት ወር በኋላ ጥር ወር ላይ ፈተና ይደርሳል። ምን ይላል ይሄ ክፍል ኃላፊ ይገባና ለነሸምሰዲን ለነ ጀማለዲንም በዚህ ጋር ላሉት ጀማል፣ ያሲን፣ ቶፊቅም ከ3 ቀን በኋላ ትልቅ ፈተና አለ፣ በደንብ በርቱ፣ ተዘጋጁ። ያጠናና የበረታ ያልፋል፣ ያላጠና ያልበረታ ይወድቃል፣ ምርጫው በእጃችሁ ነው ብሎ ይነግራቸዋል። ግን ምን አድርጎ ጨርሶታል? እሱ አስቀድሞ ወስኖታል እኮ ማን እንደሚያልፍ ማን እንደሚወድቅ። ከ3 ቀን በኋላ ወረቀት ይሰጣቸዋል፣ ይፈተናሉ። ውጤቱ ይፋ ሲሆን እንደተባለው ይወድቃሉ የተባሉት ወደቁ፣ ያልፋሉ የተባሉት አለፉ። እነዛ የወደቁ ሰዎች ወሬ ሰሙ። ምን ለካ ከሁለት ወር በፊት ህዳር ወር ላይ ገና አስቀድሞ ትወድቃላችሁ ብሎ ጽፎ እንደነበር። እቺን አጋጣሚ ሲያገኙ ዳይሬክተሩ ቢሮ ገቡና ክስ አቀረቡ። ምንድነው የክሱ ጭብጥ? Teacher አስቀድሞ ከሁለት ወር በፊት ትወድቃላችሁ ብሎ ባይጽፍ ኖሮ አንወድቅም ነበር እኛም አሉ። ዑዝራቸው ተቀባይነት አለው አለው የለውም? ለምንድን ነው የሌለው እንዴ? እሱ ባይጽፍባቸው ኖሮ ለምን እንዴት ይወድቁ ነበር? አዎ ዑዝራቸው ተቀባይነት የሌለው ምንድነው? እናንተ የወደቃችሁት ይባላሉ በስንፍናችሁ ነው፣ ባለማጥናታችሁ። Teacher ገና ሳይሞክራችሁ ሳይፈትናችሁ አስቀድሞ ትወድቃላችሁ ብሎ ህዳር ወር ላይ ለምን ጻፈ? ከመስከረም እስከ ህዳር ወር እንኳን ባሰለፋችሁት ጊዜ class activity ያችሁን የክፍል ውስጥ ተሳትፏችሁን አውቋል። ማን ጎበዝ ተማሪ ነው ማን ሰነፍ ተማሪ ነው የሚለውን ለይቶ ማወቅ ቻለ። ለዚህ እኮ ነው መጨረሻ ፈተና ላይ ሁለት ወይ ሶስት ተማሪዎች ለብቻቸው ይገለሉና እዛ ጥግ ጋር ሄደው እንዲፈተኑ ይደረጋል። ነው አይደለም? ቫይረስ ስላለባቸው ነው እንዴ? ለሌላው እንዳያስተላልፉ ነው አይደለም። ጎበዝ ተማሪ ናቸው፣ ያልፋሉ፣ ይታወቃል። ሰነፍ ተማሪ ግን በእነሱ ተንጠልጥሎ እንዳያልፍ ተፈልጎ ነው አይደለም እንዴ? እኛም እኮ እንጠያየቃለን። ዘንድሮ core section አንደኛ ማን ይወጣል? ቶፊቅ ነው፣ ምንም ጥርጥር የለኝም ትላለህ እኮ። هل اطلعت الغيب የሩቅ ምስጢር አውቀህ ነው እንዴ? ተሞክሮ አለህ ማለት ነው። ሰው የሆነን መነሻ አይቶ ፍጻሜን መናገር ከቻለ የዓለማት ጌታ የሆነው አላህስ ደግሞ ሰውን ከመፍጠሩ በፊት ስለሚፈጥራቸው ሰዎች አስቀድሞ አያውቅም ወይ ነው የኛ ጥያቄ። ያውቃል ከተባለ ምንድነው ታራ ችግሩ? አስቀድሞ ቢጽፍ ቢወስን። ሶስተኛ ምሳሌ ልስጣችሁ። ሁሉ ነገር ዊትር ካልሆነ አይገባንም መሰለኝ። ወንድማችሁ ይታመምና ሆስፒታል ትወስዳላችሁ። ምናልባት ህመሙ ሲጠና እንደዚህ አይነት ህመም የት ነው የሚሆነው? ወደ ጥቁር አንበሳ ነው። ጥቁር አንበሳ ደግሞ ታውቃላችሁ እዛ ያሉ ዶክተሮችን ያየውና አይ ይሄ በሽተኛ ከ3 ቀን በላይ በህይወት ስለማይኖር ሂድ ወደ ቤት መልሰው ይልሃል። አንተም የዶክተሩን ቃል ትቀበልና ተስፋ ቆርጠህ ቤት ታስቀምጠዋለህ። እንደተባለው በሶስተኛው ቀን ይሞታል። ፍርድ ቤት ሄደህ ዶክተሩ ስለተናገረ ነው ወንድሜ የሞተው ብለህ ትከሰዋለህ? ዶክተሩ ትከሰዋለህ? አትከሰው። ለምን? ዶክተሩ ስለተናገረ እኮ ነው ወንድሜ የሞተው ብለህስ? አይ ወንድሜ የሞተው በበሽታው ምክንያት አላህ አጀሉን ጽፎበት ነበረ፣ ሞተ በዚህ ጊዜ። ዶክተሩ ግን አላህ የሰጠውን የህክምና ብቃትና የበሽታውን ሁኔታ አጠና፣ አላህ የሰጠውን እውቀት ተጠቅሞ ግምቱን ተናገረ። ሐቂቃ ዒልም ቢኖረው ኖሮ specific የሆነውን date ኡና ሰዓቱን ይናገራል። ያም ብቻ አይደለም እንዳይሞት የሚያደርገው ነበር። በጣም ደግሞ የሚገርመው ሌላውን ባከመበት በሽታ ዶክተሩ ራሱ ሲሞት እናያለን ብዙ ጊዜ። ሐቂቃው ዒልም አላህ ዘንድ ነው። ቢሆንም ተሞክሮን ነው የሚናገረው። አንተ ዶክተሩን ከመክሰስ ይልቅ ሌላ ጊዜ ሌላ ወንድም ቢታመም ይሄኛው ዶክተር ጋር ነው እንደውም የምትወስደው። ጎበዝ ነው፣ ሰበብያ ሆኖ ሊያድንልኝ ይችላል ነው የምትለው አይደል? አላህ እስከ ዶክተሩ በላይ ሊያውቅ አይችልም? ይችላል አይችልም? ይችላል። ስለዚህ ምንድነው የሱ እውቀት በሰው ልጆች ነፃ ምርጫ ውስጥ ተጽዕኖ የሚያሳድረው? እና ወደ ነጥባችን ስንመለስ የአምላካችን የአላህ እውቀት ይህንን ይመስላል። ዛሬ ግን የአክፍሮት ኃይላቶች በየስፍራው እየገቡ እናንተ ያላችሁበት መንገድ ሊያድናችሁ አይችሉም። የያዛችሁትን ቁርአን ተውትና እኛ የምንከተለውን የህይወት መንገድ ተከተሉና ከኛ ጋር ጀነት ግቡ እያሉ ጥሪ እያቀረቡልን ነው። መቼም አንድ ሰው ግብዣ ቀርቦለት ያ የቀረበለት ግብዣ እስከዛሬ ድረስ ከተጋበዛቸው ሁሉ የተለየ ከሆነ እምቢ የሚል ሰው ያለም አይመስለኝም። እኛ ስለ አላህ ማንነት ቁርአናችን እንደዚህ አስተምሮን ቁርአን ስለ አላህ ማንነት ያስተማረን ትምህርት ለህይወታችን ጠቃሚ ሆኖ ካልተገኘ ምን ያደርግልናል? ኢስላም ሐቂቃማ ስናየው ህይወት ነው የምንፈልገው። ከቤተሰባችን ስለወረስነው አይደለም። እነሱ ዘንድ ያለው እምነት ከቁርአን ተሽሎ ከተገኘ ምንድነው ትርጉሙ? እኛም ልንቀበል ዝግጁ ነን። ግን ዋናው ነገር እያንዳንዱ ነገር በምን ይሆናል? በማስረጃ ይሆናል አይደል? እስኪ መጽሐፍ ቅዱሳችሁ ከቁርአን በተሻለ ሁኔታ ስለ እግዚአብሔር እውቀት ምን ያስተምረናል ንገሩን ነው በቃ። መጽሐፍ ቅዱስ እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 20 እስከ 21 በ1980 በተዘጋጀው ቀላል የአማርኛ መጽሐፍ ቅዱስ ትርጉም ላይ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 20 እስከ 21 ቀጥሎም እግዚአብሔር እንዲህ አለ ይላል። ምን አለ? ሰዶምና ጎሞራ የሰሩትን በደል ሰምቻለሁ አለ። ኃጢአታቸውም እጅግ ከባድ ነው። ስለነሱ የሰማሁት ነገር ሁሉ እውነት መሆኑን ለማረጋገጥ ወደ ስፍራው እወርዳለሁ ይላል። ተመልከቱ እዚህ ጋር ሶዶምና ጎሞራ፣ ሶዶማውያን በሎጥ አለይሂ ሰላም ዘመን የነበሩት homosexual ተመሳሳይ የሆነ የጾታ ግንኙነት ያደርጉ እንደነበረ ሰምቻለሁ አለ። ከማን ነው የሰማው? ኃጢአታቸው እጅግ ከባድ ነው። ኋላ ላይ ግን ምን አለ? የሰማሁት ነገር እውነት መሆኑን ለማረጋገጥ ወደ እነሱ ወርዳለሁ። ምን መሆኑን? እውነት መሆኑን። አንድ ቃዒዳ አለ። ነጮች ምን ይላሉ? Seeing is believing፣ ማየት ማመን ነው። አረቦች ደግሞ ليس الخبر كالمعاينة፣ የምትሰማው ነገር ሄደህ እንደምታየው አይደለም አይደል? ሄጄ ላረጋግጥ። ይሄ ትርጉም ግን የሚሰራው በእኔና በእናንተ ነው ወይስ በፈጣሪያችን ላይ ነው? በማን ላይ ነው? በእኔና በእናንተ ላይ እኮ ነው። እኛ የሰማነው ነገር እውነት ይሁን ውሸት የምናጣራበት መንገድ የለም። ካለንበት ቦታ ሆነን ድርጊቱን መከታተል አንችልም። ስለዚህ ወደ ስፍራው ሄጄ ልይ ይባላል። የሰማያትና የምድር ጌታ የሆነው አምላክ በመጽሐፍ ቅዱስ ውስጥ ሶዶምና ጎሞራ የሰሩት ነገር እውነት መሆኑን ለማረጋገጥ ወደ ስፍራው እወርዳለሁ። ምን ማለት ነው? ይሄ አንደኛው ጥያቄያችን ነው። ይህንን መጽሐፍ ይዘው ነው ማለት ነው ወደዚህ እምነት የሚጠሩ? ምን እየተደረገ ነው ያለው? ይሄ የኛ የሙስሊሞች ጥያቄ ነው። ሁለተኛ ጥቅስ አሁንም በዚሁ በእውቀቱ ዙሪያ ኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ያው አጠቃላይ የመጽሐፍ ቅዱስ ታሪኩ አዳምና ሔዋን አትብሉ የተባሉትን ቅጠል በልተው የአላህን ትእዛዝ ጥሰው ከጀነት ተባረሩ። በኑህ ዘመን የነበሩ ሰዎች ልባቸው ከፈጣሪ መራቅ ጀመረ። የእግዚአብሔር ልዩ ልጆች የሚባሉት ወይም እንዳንድ መጽሐፍ ቅዱስ ትርጉሞች መላእክቶች ማለት ነው። የሰው ሴቶችን አይተው ከጋራ ተመሱ ዚና ሲያበዙ ጊዜ የሰው የልቡ ከእግዚአብሔር እንደራቀ ሲረዳ ቁጥር 6 ምን አለ? እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል። ተመልከቱ እዚህ ጋር ሰውን በምድር ላይ በመፍጠሩ ተጸጸተ ይላል። በሰዎች ወንጀል ተቆጣ አይልም። ልክ እንደ ቁርአኑ ፈለማ አሰፉና በተግባራቸው ባስቆጡን ሰዓት እንተቀምና ተበቀልን እንዳለው አይደለም። ሰውን በምድር ላይ በመፍጠሩ ተጸጸተ። በማን ተግባር? በራሱ ተግባር። ሰውን በምድር ላይ በመፍጠሩ። ስለዚህም አለ እንደውም ቀጥሎ ከሰው እስከ እንስሳ እስከ አራዊት እስከ ሰማይ አዋፍ ድረስ ያሉትን አጠፋለሁ፣ እነሱን በመፍጠሬ ተጸጽቻለሁ አለ። የፈጠራቸው ፍጥሮች እንደዚህ ክፉ እንደሚሆኑ ከሱ ትእዛዝ እንደሚወጡ ቀድሞ አላወቀም ነበር እንዴ? ምን ማለት ነው? እርግጥ የይሖዋ ምስክሮች ይህን እምነት ይቀበሉታል። በ1998 እንደ አውሮፓውያኖቹ አቆጣጠር ሚያዝያ 15 ላይ የወደፊት ዕጣችን አስቀድሞ ተጽፏልን በሚለው የመጠበቂያ ግንብ መጽሔት ላይ ወደፊት የሚከሰቱ ክስተቶችን ቀድሞ እንደማያውቃቸው ብዙ የመጽሐፍ ቅዱስ ጥቅሶችን ምሳሌ አድርገው ተናግረዋል። እነሱ አያውቅም የሚል እምነት አላቸው። ግን እኛ መጠየቅ የምንፈልገው አምላክ አምላክ ከሆነ ሁሉን አዋቂ ከሆነ እንዴት በሰው ተግባር ይጸጸታል? እንዴት እሱ በሰራው ስራ እንዴት ይጸጸታል? የኛ የሙስሊሞች ጥያቄ ነው። የሚገርመው ነገር ግን ዘሁልቁ 23:19 ላይ አንድ ጥሩ ነገር መጻፉ ነው። በኦሪት ዘሁልቁ ምዕራፍ 23 ቁጥር 19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል። ይጸጸትም ዘንድ ምን አይደለም? ጸጸት የማን ባህሪ ነው? የሰው ልጅ ነው እያለ ነው። ታዲያ እዚህ ጋር መጥቶ ተጸጸተ የሚለው ምንድን ነው? ማወቅ እንፈልጋለን። ይሄው ነው። ይህንንም ያው ውትር እናድርገው። ሶስተኛ ጥቅስ ልጨምርላችሁ። ኦሪት ዘጸአት ምዕራፍ 12 ቁጥር 12። ኦሪት ዘጸአት እስራኤላውያኖች ከግብጽ ባርነት ነፃ የወጡበትን ታሪክ ይናገራል። የአረብኛው መጽሐፍ ቅዱስ ሲፍሩል ኹሩጅ ይለዋል። ምዕራፍ 12 ከቁጥር 12 እስከ 13 እንዴት አድርጎ ግብፃውያኖችን እንዳጠፋና እስራኤላውያኖችን እንዳዳነ የሚናገር ታሪክ ነው። መንገዱ ላይ ግን እንዴት እንዳዳነና እንዴት እንዳጠፋ ሲናገር ምን ይላል? እኔም በዚያች ሌሊት በግብጽ አገር አልፋለሁ፣ በግብጽም አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ፣ በግብጽም አማልክት ሁሉ ላይ እፈርድባቸዋለሁ፣ እኔ እግዚአብሔር ነኝና። እስራኤላውያኖችን ግን ሊያድናቸው ምን አለ? ለነሱ ማለት ነው። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል፣ እኔም ደሙን ባየው ጊዜ ከእናንተ አልፋለሁ አለ። ተመልከቱ እዚህ ጋር አንድ እስራኤላዊ እስራኤላዊ መሆኑን ለይቶ ለማሳየት ደጃፉን ምን እንዲቀባ ታዟል? የደም ምልክት ይቀባል። እኔም በዛች ሌሊት በግብጽ ሀገር አልፋለሁ አለ። በግብጽም ሀገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ፣ አማልክቶቹ ላይ ይፈርዳል። ግን እንዴት አድርጎ? እናንተ ደጃፎቻችሁን ደሙን ተቀቡታላችሁ፣ ደሙን ባየው ጊዜ ከእናንተ አልፋለሁ አለ። ከዛስ ደጃፎቻቸውን ደም ያልቀቡ ግብፃውያኖች ምን ሊሆኑ? በኩር በኮቻቸው ሊገደሉ። አምላክ አንድን እስራኤላዊ ከግብፃዊ ለመለየት የደም ምልክት ተጠቀመ ማለት ፍትሃዊ ነው? ምን ማለት ነው ጥቅሱ? እኛ ሙስሊሞች ጥያቄ ያለን በዚህ ጉዳይ ላይ። አረ እናንተ ራሳችሁ ብትሆኑ አሁን ይሄን ትምህርት እንደጨረሳችሁ ስትወጡ በመንገድ ላይ በአስፋልት ስትጓዙ ቁመቱ ይረዝምና መላ ሰውነቱ የጠቆረ ሰው ስታዩ ይሄ ልጅ ከጋምቤላ ነው የመጣው ትላላችሁ። ወይ ደግሞ አጠር ብሎ ቀላ ያለ አይኑ ወይም ሌላ ነገሩ ገባ ያለ ስታዩ እነዚህ የቻይና ሰዎች ናቸው የጃፓን ናቸው እኮ እያላችሁ ነው አይደለም እንዴ? ምንም ምልክት ሳትጠቀሙ ኤምባሲ ሳታነቡ ጽሁፍ። የኛ ፈጣሪ የሆነው አላህ አንድን ግብፃዊ ከእስራኤላዊ ለመለየት በሌሊት መጥቶ የደም ምልክት ቀቡ ብሎ ያዛል። የደም ምልክት ካልተጠቀመ ማወቅ አይችልም ወይስ ምንድነው ትርጉሙ? ይህ አንደኛው ጥያቄ ነው። ሁለተኛስ ልክ እንደ እስራኤላውያኖች ግብፃውያኖችም ደጃፎቻቸውን ደም ቢቀቡ ኖሮ ማን ነበር የሚጠፋው? ሁሉም ደም ቀብተዋል። እኔም ደሙን ባየው ጊዜ አልፋለሁ አለ። ሁሉም ደም ቀብተዋል፣ ማን ሊጠፋ ነው? ቁርአን ግን ስለ በኒ እስራኤሎች መትረፍና ስለ ግብፃውያኖች መጥፋት የነገረን በደም ምልክት ሳይሆን አስደናቂ በሆነው ችሎታው ነው የሚለን። አዎ ይሄም ችሎታው ምንድነው? ሙሳ አለይሂ ሰላም በጊዜው የግብጽ ንጉስ ወደ ነበረው ወደ ፊርዓውን ዘንድ ይላካል።
ፊርዓውን ሲባል ምን ነው ለዕነቱላሂ ዐለይሂ አትሉም እንዴ? ተሳስቼ ዐለይሂ ሰላም ልል ነበር። በአንድ እስላማዊ ትምህርት ቤት ጃሊያ እስላማዊ ትምህርት ቤት ውስጥ አንድ እስላማዊ ዳዕዋ ነበር። በዛ ዳዕዋ ላይ ወንድም ቃሲም ተነስቶ ሲናገር ምን ይላል? በእስላማዊ ትምህርቱ በጣም ሰነፍ የነበረ ልጅ ከትምህርት ግቢው ይባረራል፣ ወላጅ አምጣ በመባል። ሄዶም ለወላጁ በትምህርትህ ሰነፍ ነህ፣ ምንም አይገባህም፣ ወላጅ አምጣ ተብያለሁ ሲለው እንዴት አንተን የመሰለ ጎበዝ ልጄ ሰነፍ ብለው ያባረሩብኛል ይልና በንጋታው አባት አስተማሪን ለመከራከር ወደ ቅጥር ግቢው ያመራሉ። ትምህርት ቤት ደርሰው ወደ ውስጥ ከገቡ በኋላ አስተማሪው ዘንድ በመድረስ ልጄ ለምንድን ነው የተባረረው አሉት። አባት ልጆት ሰነፍ ነው፣ ትምህርት አይገባውም፣ ደደብ ነው ብሎ ሲነግራቸው በፍጹም ልጄ ጎበዝ ነው፣ እንዴት ሰነፍ ይባላል አሉ። አስተማሪውም መከራከር ምን ጥቅም አለው? ይሄው በእርሶ ፊት ቀላል ጥያቄ ጠይቀዋለሁ፣ የሚመልሰው መልስ ይሰሙና እርሶም ይመሰክራሉ። ና ብሎ ይጠራዋል። በጣም ቀላል ጥያቄ ልጠይቅህ አለው። ምን? እስኪ አላህ በቁርአን ውስጥ ለአብነት ያክል ብሎ ነብይነታቸውን ከጠቀሰልን ከ25 ነቢያቶች ውስጥ አንዱን በስም ጥራልኝ አሉት። የዛኔ ተማሪው ፊርዓውን አለ። አባትየው ካፉ ተቀበሉትና አለይሂ ሰላም አሉ። ለካሳቸውም ከሱ የባሱ ነበሩ። እና ወደ ፊርዓውን ዘንድ ሙሳ ይላካል። ለዕነቱላሂ ዐለይሂ። ሙሳ አለይሂ ሰላም ተላከና እኔ ከዓለማቱ ጌታ ከአላህ የተላኩ ነኝ፣ በኒ እስራኤሎችን ከኔ ጋር አታሰቃያቸው፣ ልቀቃቸው ሲለው ለመላክህ ምን ማስረጃ አለህ ነው ያለው። ማስረጃ የማይልና የያዘውን በትር ወደ መሬት ሲጥለው የሚሽለኮለክ እባብ ሆነ። እጁን ብብቱ ውስጥ ከቶ ሲያወጣ ለተመልካች የሚያበራ ነጭ ሆነ። የዛኔ ነው ይባላል ፊርዓውን ለዕነቱላሂ ዐለይሂ የቂጡ ቋጠሮ የተፈታው። ደነገጠ፣ አልቻለም። ይሄማ ታላቅ ድግምት ነው፣ እኛም እኮ መሰሉን ድግምት ማምጣት እንችላለን። ከፈለክ አለ በእኔና በአንተ መካከል ልናፈርሰው የማንችል የሆነን ታላቅ ቀጠሮ አድርግ፣ በረፋዱ ቀን የማጌጫው ቀን ላይ ሰዎች በሚሰበሰቡበት። በዚህ ቀጠሮ ተለያዩ። ቀኑ አይደርስ የለ ደረሰ። ኢብኑ ከሲር ረሂመሁላህ እንደሚገልጹት ከሆነ ፊርዓውን በአገሪቱ ውስጥ አሉ የሚባሉ ወደ 80,000 የሚጠጉ ደጋሚዎችን ሰብስቦ ይመጣል። ሙሳ ግን ብቻውን ነው የመጣው። ቢሆንም ዓለማትን ከመፍጠሩ በፊት የነበረው አላህ የዛኔም ከሙሳ ጋር ነበረ። ወደ ስፍራው ደረሱ። ሙሳ ሆይ ቀድመህ ትጥላለህ ወይስ እንጣል አሉት። የያዛችሁትን ጣሉ አላቸው። ደጋሚዎቹ እንዳለ የያዙትን በትር ሲጥሉ በሰዎች ዓይን ፊት እባብ መሰለ። ሙሳ አለይሂ ሰላም በውስጡ ፍርሃት ተሰማው። አላህ ምን አለው? አትፍራ፣ አንተ በላዩ ነህ፣ አንተ የያዝከውን ጣል ተባለ። ሙሳ አለይሂ ሰላም የያዘውን ሲጥል ወደ እባብ ተቀየረ። ነገር ግን ወደ እባብ የተቀየረው የሙሳ አለይሂ ሰላም በትር በሰዎች ዓይን ፊት ያስመስሉ የነበረውን ደጋሚዎችን በትር መዋጥ ጀመረ። በእነሱ ላይ ኃይል አገኘ። የዛኔ ነው ደጋሚዎቹ በሙሳና በሃሩን ጌታ አመንን በማለት ለአላህ ስጁድ ወደቁ። ፊርዓውን እኔ ሳልፈቅድላችሁ አመናችሁለት፣ ካሁን በኋላ እያንዳንዳችሁን ካልተመለሳችሁ እጅና እግራችሁን እያፈራረኩኝ እሰቅላለሁ ብሎ ዛተባቸው። ከዚህ በኋላ ነው ፊርዓውን ከነሰራዊቱ ሙሳና ተከታዮቹን ማባረር ጀመረ። ሲያባርር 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 የት ይደርሳሉ? ቀይ ባህር ጠረፍ ላይ ደረሱ። እንዴት ይሻገሩ? ድልድይ የለው፣ ባህር ነው። ወደ ኋላ እንዳይመለሱ ፊርዓውንና ሰራዊቱ እየመጡ ነው። ተጨነቁ፣ ተጠበቡ። ኢና ለሙድረኩን፣ በቃ ተከበብን፣ ተያዝን አሉ። ከላ ከዚህ ንግግርማ ተቆጠቡ አላቸው። አሁንም ጌታዬ ከኔ ጋር ነዋ፣ እሱ ይመራናል አላቸው። ያቺ ተአምረኛ በትር አሁንም በእጁ ነበረች። አላህ ምን አለው? በያዝከው በትር ባህሩን ምታው አለው። ተመልከቱ እዚህ ጋር የደም ምልክት ሳይሆን ምን እንደተጠቀመ። ሙሳ አለይሂ ሰላም ባህሩን ሲመታው በኒ እስራኤሎች 12 ጎሳ ነበሩና ባህሩ 12 መንገድን አበጀላቸው። እያንዳንዱ ጎሳ መንገድ ሆኖ በተዘጋጀለት ነገር እንደ ድልድይ ተጠቀመና ተሻገረ። ፊርዓውንና ሰራዊቱም ደረሱ፣ ገቡ። ከፊት የገቡት የፊርዓውን ሰራዊቶች ሳይወጡ ከኋላ ያሉት ደግሞ ጠቅልለው ሲገቡ አላህ ባህሩን ወደ ነበረበት ስፍራ መለሰው። በእንደዚህ አይነት አስደናቂ ችሎታው ግብፃውያኖችን ፊርዓውንና ሰራዊቱን አጥፍቶ በኒ እስራኤሎችን ሙሳና ተከታዮቹን አዳነ ብለን እናምናለን እንጂ ደም ተጠቀመ አንልም። ስለዚህ አምላክ ሁሉን አዋቂ ነው በሚለው ነጥብ ላይ የትኛው ነው የእውነተኛው አምላክ ባህሪ የተገለጸበት መጽሐፍ? ይሄ የመጀመሪያው ነጥብ ነው።